የዚህ ዓለም ጠቢብ ወይ ደግሞ የዚህ ዓለም አዋቂ ወይ ደግሞ ፈላስፋ ይህንን የክብርን ጌታ አውቆት ቢሆን ኖሮ ባልሰቀሉት ነበር ይላል። ጌታ ኢየሱስን አብ ፈቅዶ ካልገለጠ በቀር ሰው በራሱ እውቀት፣ ሰው በራሱ መረዳት ጌታ ኢየሱስን ሊያውቅ አይችልም። ይህንን መጽሐፍ ቅዱሳችን ያረጋግጥልን። ለእኔና ላንተ ኢየሱስን ከማወቅ የሚበልጥ ደስታ፣ ክብር፣ ሕይወት የለም። ልክ ስለ እግዚአብሔር ቃል ስትሰሙ ልባችሁ የሚቃጠል ከሆነ እግዚአብሔር ነው እያወራ ያለው። የሆነ እዚህ ጋር የቆመ ሰው ለጆሮ ነው የሚያወራው። ኢየሱስ ግን ለልብ፣ ለነፍስ ውስጥን መንካት ይችላል። እኔ በጣም እርግጠኛ ሆኜ ስለዚህ ነገር ስናገር ቤተ ክርስቲያን ኢየሱስን በኢየሱስ ልክ ከተሞላችና በኢየሱስ ልክ ኢየሱስን ካስተማረች፣ እውነቴን ነው የምላችሁ፣ ቤተ ክርስቲያን ምድሪቱ ላይ በስልጣኗ ልክ ገዝታ ትኖራለች የሚል እምነት አለ። መንፈሳዊ ዓለም ላይ ማርጀት ካልፈለጋችሁ ስለ ኢየሱስ ስበኩ፣ ስለ ኢየሱስ ዘምሩ፣ ስለ ኢየሱስ አውሩ። መንፈሳዊ እርጅና እንዳያገኛችሁ ከፈለጋችሁ ባገኛችሁት ሰበባ ሰበብ ሁሉ ስለ ኢየሱስ አውሩ፣ ስለ ኢየሱስ። ማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ላይ በጌታ ስም አነባለሁ። ኢየሱስም ወደ ፊልጶስ ቄሳርያ አገር በደረሰ ጊዜ ደቀ መዛሙርቱ ሰዎች የሰው ልጅ ማን እንደሆነ ይሉታል ብሎ ጠየቀ። እነርሱም አንዳንዱ መጥምቁ ዮሐንስ፣ ሌሎቹ ኤልያስ፣ ሌሎቹ ኤርሚያስ ወይም ደግሞ ከነቢያት አንዱ ነው ይላሉ አሉት። እርሱም እናንተስ እኔን ማን እንደሆኑ ትላላችሁ አላቸው። ስምዖን ጴጥሮስ መልሶ አንተ ክርስቶስ ሕያው የእግዚአብሔር ልጅ ነህ አለ። ኢየሱስም መልሶ እንዲህ አለው፣ የዮና ልጅ ስምዖን ሆይ በሰማያት ያለው የአባቴ ፈቃድ እንጂ ሥጋና ደም ይህንን አልገለጠልህም፣ ብፁዕ ነህ አለው ይላል። አንድ ደቂቃ ለቃሉ እንጸልይ። እኔና ሕዝብ የኔ አባት ልናከብር ልንሰማ በዚህ ተሰብስበናል። ለነፍሳችን የሚበጀውን የሚጠቅመውን የምታውቅ ጌታ እንድትናገረን በኢየሱስ ስም እንጸልያለን። ተናጋሪውንም ሰሚውንም የሚደግፍ ጸጋ በኢየሱስ ስም ይለቀቅ። ሰማ በዚህ ቤት ትይዩ ይከፈቱና ኢየሱስን ያክብሩ። መንፈስ ቅዱስ ኢየሱስን በኢየሱስ ስም አክብር። እንወድሃለን። አሜን። ይሄ ክፍል ለእኔ የሚመስለኝ ለክርስትና መሰረታዊ የሆነ ክፍል ይመስለኛል። ይሄ ክፍል በተለይ ምክንያቱም ኢየሱስ ማን ነው የሚለው ለአንድ አማኝ፣ ለአንድ ኢየሱስን ለሚከተል ሰው አስፈላጊ ነገር ስለሆነ፣ ማወቅም ያለበት ያንን ስለሆነ፣ የክርስትናችን መሰረቱ በኢየሱስ ላይ ያለ እውቀት ስለሆነ በዛ እውቀት ላይ ካልተመሰረትን ብዙ ነገሮች ልክ ስለማይመጡ ጌታ ኢየሱስ ተከታዮችን ይህንን ሊያሳውቃቸው ስለፈለገ በዙሪያ ያሉ ሰዎች የኢየሱስን አገልግሎት የሚከተሉ፣ የሚያውቁ፣ የተገለገሉ፣ በዘመኑ የነበሩ ሰዎች ጌታ ኢየሱስን ማን እንደሚሉት ብሎ ጌታ ኢየሱስ ክርስቶስ ደቀ መዛሙርቱን ጠየቃቸው። የትምህርቱን ጥንካሬ የተመለከተ ዮሐንስ ነው ይላል። የትንቢቱንም ጥንካሬ የተመለከተ ኤልያስ ነው ይላል። እንዲሁም ኤርሚያስ ነው ይላል። እንዲሁም ደግሞ ከነቢያት አንዱ ነው የሚለውን ሐሳብ ሰዎች መላምት ይሰጣሉ የሚለውንም ደግሞ ይናገራልና በ18ኛው ክፍለ ዘመን አጋማሹ ላይም ደግሞ እንደዚህ ሰዎች መላምት ይሰጣሉ ስለ ኢየሱስ። አንዳንድ ሰዎች ምን ይላሉ? የእግዚአብሔርን ሐሳብ ጨርሶ ያገለገለ ትክክለኛ መምህር ይሉታል። አንዳንዱ ደግሞ ከማንም አገልጋይ ይልቅ ታምራት አድራጊ ይለዋል። ጌታ ኢየሱስ ታምራትን በተደጋጋሚ ስላደረገ ከማንም ይልቅ ታምራት አድራጊ የሚለውን ሐሳብ ይናገራል። ሌላው ደግሞ ከማንም ይልቅ የእግዚአብሔርን ፍቃድ የተረዳ አገልጋይ የሚለውን ሐሳብ መላምት ያስቀምጣሉ ሰዎች። አንዳንዶቹ ደግሞ የ33 ዓመት ወጣት ከድንግል ማርያም የጀመረ፣ ከምድር የጀመረ የ33 ዓመት ወጣትና አገልጋይ አንድ አይሁዳዊ ድንቅ መምህር እንደሆነ ሰዎች መላምት ይሰጣሉ ስለ ጌታ ኢየሱስ። ሌላኛው ደግሞ በጣም የሚደንቀው ነገር ጌታ ኢየሱስን አብ ፈቅዶ ካልገለጠ በቀር ሰው በራሱ እውቀት፣ ሰው በራሱ መረዳት ጌታ ኢየሱስን ሊያውቅ አይችልም። ይህንን መጽሐፍ ቅዱሳችን ያረጋግጥልናል።
ትልቁ ደግሞ ቅድም እንዳልኳችሁ መጽሐፍ ቅዱሳችን የሚናገረው ስለ ክርስትና ሰውም ደግሞ ማወቅ የሚገባው ኢየሱስ ማን ነው፣ ኢየሱስ ምንድን ነው የሚለውን ሰው ካላወቀ የክርስትናውን ትልቁን አንበሳውን ድርሻ የሚይዘውን ጉዳይ ስለሚዘነጋው ትክክለኛውን የሆነ ሕይወት፣ ትክክለኛውን የሆነ እውነት የመኖርን እድል ላያገኝ ይችላል። ግን ደግሞ እዚህ ጋር ለደቀ መዛሙርቱ ቅድም ያነበብኩላችሁ ክፍል ላይ ጌታ ኢየሱስ የሰው ልጅ ሰዎች ማን ይሉታል የሚለውን የሰዎችን መላምት ወይም ሰዎች የሚሰጡትን ግምት ከደቀ መዛሙርቱ ከተቀበለ በኋላ የነሱስ ይሆናል፣ እናንተስ አለ እኔን ማን እንደሆኑ ትሉኛላችሁ አለ። ክብር ለኢየሱስ። እኔን ማን እንደሆኑ ትሉኛላችሁ። ከዛ ደግሞ ጴጥሮስ ችኩል ነው እንደሚታወቀው፣ ብድግ አለና አንተ አለ ሕያው የእግዚአብሔር ልጅ ክርስቶስ ነህ አለው ማለት ነው። ክርስቶስ ማለት የተቀባ፣ የተላከ አዳኝ እንደማለት ነው። ክብር ለኢየሱስ ይሁን። ቀደም ብያችኋለሁ። ኢየሱስን ማወቅ ላይ ያልተመሰረተ ክርስትና ትክክለኛ ክርስትና ስላይደለ ሰው ትልቁ ሊያውቀው የሚገባው ክርስትናው ዓለም ላይ ኢየሱስ ማን ነው የሚለውን ጉዳይ ነው። ኢየሱስ ማን ነው የሚለውን ጉዳይ ነው። ጌታ ኢየሱስ ይህንን ደግሞ ሊያሳውቃቸው ፈልጓል ለደቀ መዛሙርቱ። ደቀ መዛሙርቱን እንዲህ የሚለውን ጥያቄ ከጠየቀ በኋላ ጴጥሮስ ይህንን መልስ ሰጠው። የስምዖን ልጅ ጴጥሮስ ሆይ አለ፣ ይሄንን አለ ስጋና ደም ሊገልጥልህ አይችልም አለ። የሰማይ አባቴ ፍቃዱን ባንተ ገለጠ እንጂ ይሄ ከስጋና ከደም የመጣ እውቀት አይደለም። ኢየሱስ በእውቀት የሚገኝ ወይ ደግሞ በትምህርት የሚገኝ፣ ሰዎች አስተምሮን የምንረዳ ወይ ደግሞ ከቤተሰብ የምንቀበለው ውርስ ወይንም ደግሞ ሃይማኖት ይመስለናል። ግን እንደዛ አይደለም። ኢየሱስ ሕይወት ነው። አሜን በሏ። ከአብ የተሰጠን ሕይወት። ክብር ለኢየሱስ። ለዚህ ነው ጌታ ኢየሱስ የስምዖን ልጅ ጴጥሮስን አብ ካልገለጠልህ ይህንን እውነት ልታውቅ አትችልም አለ። መዝሙረኛው ለዚህ ነው በብርሃን ብርሃንን እናያለን አለ። በብርሃን ብርሃንን እናያለን አለ። እግዚአብሔር ራሱ ፈቅዶ ራሱን ካልገለጠልን፣ እግዚአብሔር ራሱ ፈቅዶ ጌታ ኢየሱስን ካልገለጠልን እኛ በራሳችን እውቀት ወይ ደግሞ ሰዎች ባስተማሩን ትምህርት ወይንም ደግሞ የስነ መለኮት ትምህርት ገብተን ወይንም ደግሞ ከቤተሰብ ወርሰን የምናገኘው እውቀትና ሕይወት አይደለም። ኢየሱስን በግል ነው የምናውቀው፣ በግል ነው የምናመልከው፣ አስቀድመን በግል ነው የምንረዳው። ከዛም በኋላ ደግሞ ክርስትናውን የመኖሩን ሚስጥሩን ካገኘን በኋላ ከዛም በኋላ ሁሉም ነገር ይቀጥላል። ክብር ለኢየሱስ ይሁን። አሜን ናችሁ ወይ? ኢየሱስ መገለጥ ነው። አብ የሚሰጠን መገለጥ፣ በመገለጥ የሚገኝ እውነት ነው። ሌላኛው የቆሮንቶስ መጽሐፍ 2 ላይ፣ አንደኛ ቆሮንቶስ መጽሐፍ 2 ላይ የመስቀሉ ቃል ለሚጠፉት ሞኝነት ለኛ ለምንድን ግን የእግዚአብሔር ኃይል ነው ይላል። ከዛ በኋላ ከዓለም ጥበብ የእግዚአብሔር ሞኝነት ይጠበባል ይላል። ከዓለም ጥበብ የእግዚአብሔር ሞኝነት እንደሚበልጥ ይናገራል። እና ደግሞ የእግዚአብሔር ጥበብ ብሎ ደግሞ መጽሐፍ ቅዱስ የሚያወራው ስለ ጌታ ኢየሱስ የእግዚአብሔር ጥበብ ብሎ ከዛ በኋላ የዚህ ዓለም ጠቢብ ወይ ደግሞ የዚህ ዓለም አዋቂ ወይ ደግሞ ፈላስፋ ይህንን የክብርን ጌታ አውቆት ቢሆን ኖሮ ባልሰቀሉት ነበር ይላል። አይደለ? መጽሐፍ ቅዱሳችን እንደዛ ነው የሚናገረው። ይህንን የክብርን ጌታ አውቆት ቢሆን ኖሮ ባልሰቀሉት ነበር። እንደሚያድናቸው የሕይወታቸው ምንጭ እንደሆነ ለነሱ ሊሞት እንደመጣ እንዳለ ቢያውቁ ኖሮ፣ ለነሱ ሊሰቀል እንደመጣ እንዳለ ቢያውቁ ኖሮ የክብርን ጌታ የሕይወትን ራስ የሕይወትን ምንጭ የናዝሬቱን ኢየሱስን ባልሰቀሉት ነበር አለ። ለኛ ግን እግዚአብሔር በመንፈሱ አማካይነት በመንፈሱ ውስጥ ያለውን በሰማይ ያለውን ሚስጥር ምን አድርጎልናል? ገልጦልናል። የዚህ ዓለም ጠቢብ የማያውቀውን፣ የዚህ ዓለም ፈላስፋ የማያውቀውን፣ በትምህርት ብዛት የማይገኘውን ግን እግዚአብሔር ደግሞ ለኛ ለምስኪኖቹ፣ ለኛ ለተናናሾቹ እዚህ ግቡ ለማንባል የሰማይን ሚስጥር ገለጠልን። ከዚህ የሚበልጥ ደስታ ለክርስቲያን የለም። ከዚህ የሚበልጥ ክብር ለክርስቲያን የለም። ለኔና ላንተ ኢየሱስን ከማወቅ የሚበልጥ ደስታ፣ ክብር፣ ሕይወት የለም። ኢየሱስ የተገለጠለት ሰው እጅግ በጣም የታደለ በእግዚአብሔር ዘንድ ትልቅ ዋጋ ያገኘ ሰው ነው። እዚህ ደግሞ ያለው ጉባኤ ኢየሱስ የተገለጠለት ነው። ኢየሱስ የበራለት ነው። በደንብ አሜን በሉ። ክብር ለኢየሱስ። በጣም የሚደንቀኝ ቅድም ሉቃስ ወንጌል ምዕራፍ 24 ላይ ያለውን ሐሳብ አነሳላችኋለሁ ያልኩት ጌታ ኢየሱስ ከተሰቀለ በኋላ የኤማሁስን መንገደኞች ታገኛላችሁ። መጨረሻ አካባቢ ላይ ጌታ ኢየሱስ ከተሰቀለ በኋላ የኤማሁስ መንገደኞች የሚባሉ ሁለት ሰዎች፣ አንዳንዱ ፈርቶ አሳ ለማጥመድ የሄዱ አሉ። ጌታ ኢየሱስ ከሞተ በኋላ ምክንያቱም ይቤዠናል ብለን ተስፋ ያደረግነው፣ የእስራኤልንም መንግስት ይመልሳል ብለን የጠበቅነው፣ ሁሉ ነገራችን ትተን ጥለን የተከተልነው ጌታ 3 ዓመት ሙሉ ሁሉን ነገራችንን፣ ቤተሰባችንን፣ እንጀራችንን፣ ስራችንን ምናምን ጥለን የተከተልነው ጌታ በቃ already የለም ሞቷል ብለው ተስፋ ቆርጠው ጌታ የተናገራቸውን ቃል በመዘንጋት አንዳንዱ የጌታ ኢየሱስ ተከታይ ስለሆኑ አይሁዳውያን ይገሉናል ብለው በራቸውን ዘግቶ ሞታቸውን ይጠባበቁ ነበረ። ሌሎች ደግሞ አሳ ለማጥመድም ሄደዋል። እነ ጴጥሮስ፣ ሌሎቹ ደግሞ የኤማሁስ መንገደኞች አሉ። ስማቸውን በትክክል መጽሐፍ ቅዱስ አይናገርም። ጌታ ኢየሱስ ግን መንገድ ላይ ያገኛቸውና ስለተፈጠረው ነገር እየተነጋገሩ እየጠወለጉ እርስ በርስ ኤማሁስ ወደምትባል መንደር እየሄዱ ተገናኛቸው ይላል። ተገናኛቸውና እንደዚህ እየጠወለጋችሁ እያወራችሁ የምትሄዱት ነገር ምንድን ነው ብሎ ጠየቃቸው። አንተ አሉት፣ በዚህ 3 ቀን ከአይሁድ እስከ ጫፍ ከጫፍ እስከ ጫፍ በኢየሩሳሌም ላይ የተፈጠረ እየተነገረ ያለው መነጋገሪያ የሆነውን ርዕስ አልሰማምን? ብቻህን እንግዳ ሆነ የምትኖር ሰው ነን እንዴ? አንተ ለምንድን ነው ይህንን ጥያቄ የምትጠይቀን የሚለው አይነት ሁኔታ አነሱ። ጌታ ኢየሱስ መለሰላቸውና ንገሩኝ ምንድን ነው የተፈጠረው አለ። እኛ አለ ይቤዠናል ብለን ተስፋ አድርገን ሁሉ ነገራችንን ትተን የተከተልነው የናዝሬቱ ኢየሱስ በስራም በቃልም ብርቱ ስለነበረው ስለ ናዝሬቱ ኢየሱስ ነው። የእስራኤልን መንግስት ይመልሳል ብለን እንጠባበቅ ነበር። በዛን ጊዜ እስራኤላውያን በሮም ቀኝ ግዛት ውስጥ ተገዝቶ ነበር። ያንን ተስፋ ይጠባበቁ ነበር። እሱ ደግሞ እሱ ዓለምን ነው ለማዳን የመጣው እንጂ እስራኤልን ከሮም መንግስት ነፃ ለማውጣት አይደለም፣ አሕዛቦችንም ጭምር ለማውጣት ነው። ክብር ለኢየሱስ ይሁን። አጠገባችሁ ያለውን ሰው ያዙትና ኢየሱስ እኔን ለማዳን ነው የመጣው በሉት። እኔንም እኔንም። ክብር ለኢየሱስ። የእስራኤልን መንግስት ይቤዣል ነፃ ያወጣል ብለን እንጠባበቀው የነበረው በስራም በቃልም ብርቱ ስለነበረው ስለ ናዝሬቱ ኢየሱስ ነው የምንነጋገረው አሉ። ግን ማን ነው እነሱን የሚያወራቸው? እሱ ራሱ ኢየሱስ ነው። መጽሐፍ ሲናገር ዓይናቸው ተይዞ ነበርና ይላል። እሱ እንደሆነ አላወቁትም ይላል። ብያቸዋለሁ። እሱ ራሱ ፈቅዶ ካልገለጠልህ ልታውቀው አትችልም። እሱ ራሱ ፈቅዶ ዓይንህን ካላበራ ኢየሱስ ማን መሆኑን አታውቅም። እያወሩ እያወሩ ከዛ ድንገት ወደሚያድሩበት ወደሚያርፉበት ስፍራ ደረሱና እሱንም የግድ አሉት፣ ከኛ ጋር እደር መንገድም መሽቷል አሉት። እሱም ደግሞ ገባ፣ ከነሱ ጋር ገባ። ምግብም ሊበሉ ተቀመጡ። ከዛን አንስቶም ባርኮም ቆርሶም ሰጣቸው ይላል። ከዛ ዓይናቸው ተከፈተ ይላል። ክብር ለኢየሱስ ይሁን። ልባርካችሁ። ዛሬ ኢየሱስን በኢየሱስም ማየት ይሁንላችሁ። በማታውቁት መንገድ ኢየሱስ ይገለጥላችሁ። ኢየሱስን የሸፈነ መሸፈኛ ይነሳ። ኢየሱስን የጋረደ የትኛውም ስጋ ለባሽ እውቀት፣ ትምህርት፣ የትኛውም ትምክት ከዚህ ሰዓት ጀምሮ ከዚህ ሕዝብ ላይ ይነሳ። ኢየሱስ ለዓይናችን ለልባችን ከትላንት ይልቅ ይቅረብ። ሃሌሉያ። ክርስትና ዓለም ላይ ኢየሱስን ካወቅ ሌላው ማወቅ ብዙም አይጠበቅብህም ለመኖር ለመከተል። ክብር ለኢየሱስ ይሁን። ከዛ በኋላ በጣም የተናገሩት እዛ ክፍል ላይ ደስ የሚለኝ ቃል ዓይናቸው ሲከፈት ወዲያውኑ ከመካከላቸው ተሰወረ ይላል። ከዛ በኋላ ደግሞ በመንገድ ላይ አሉ ሲናገር ልባችን ይቃጠልብን ነበር። ላካ እሱ ኢየሱስ ስለሆነ መጽሐፍትን ሲተረትር፣ ሕግጋትን ሲተረትር፣ ነቢያት የተናገሩትን እናንተ ከማመን የዘገያችሁ እያለ ሲወቅሳቸው ለካ ልባቸው ይቃጠል ነበር። እኔ ብዙ ጊዜ ይላለሁ፣ እኔ ለጆሮ ነው የማወራው፣ ጆሮአችሁ ነው የኔን ድምጽ ሊሰማ የሚችለው። ጌታ ኢየሱስ ግን ለጆሮ አይደለም ለልብ ነው የሚያወራው። ልክ ስለ እግዚአብሔር ቃል ስትሰሙ ልባችሁ የሚቃጠል ከሆነ እግዚአብሔር ነው እያወራ ያለው። የሆነ እዚህ ጋር የቆመ ሰው ለጆሮ ነው የሚያወራው። ኢየሱስ ግን ለልብ ለነፍስ ውስጥን መንካት ይችላል። ዛሬ ለሆነው ሰው ኢየሱስ ያውራ። በኢየሱስ ስም ልብህ ድረስ ዘልቆ ያለውን ጉዳይ የሚነካ የእግዚአብሔር ቃል ያገኘ የእግዚአብሔር ቃል እሱ ኢየሱስ ዛሬ ይገናኝ።
እና ደስ ይለኛል ይህንን ቃል ሳስብ ብዙ ጊዜ። ከዛ በኋላ ወዲያውኑ ይላል ተመለሱ ወደ ኢየሩሳሌም ተመለሱ ይላል። አያችሁ፣ ለገላትያ ሰዎች ጳውሎስ ይህንን ይላቸዋል። ምዕራፍ 3 ላይ እንደምናውቀው ጌታ ኢየሱስ እንደተሰቀለ ሆኖ በዓይናችሁ ተስሎ ነበረ። ይህንን እውነት እንዳታውቁና እንዳትረዱ አዚምን ያደረገባችሁ ማን ነው? ይህንን ከእናንተ እማር ዘንድ እወዳለሁ አለ። ከዛ በኋላ ይህስ ከንቱነት አይደለምን አለ። በመንፈስ ጀምሮ በስጋ መጨረስ። ይህ የክርስትና መሰረቱ ቅድም ብያችኋለሁ። ኢየሱስን በማወቅ ላይ የተመሰረተ ክርስትና ነው ያለን። ክርስትና ማለት በቃ ክርስቶስን የሚከተሉ ክርስቶሳውያን ማለትን ነው የሚለው። ቴዎሎጂ እንደዛ ነው የሚናገረው። ክርስቶስን የሚከተሉትን ሰዎች ለማመልከት ነው ክርስትና የሚለው ቃል ራሱ። እና የገላትያን ሰዎች ድንገት የሰው ወንጌል ገብቶ እያናወጣቸው ነበረና የሰው ወንጌል ገብቶ እያመሳቸው ነበረ። ኢየሱስ ሲደመር ሕግ የሚል ነገር ሰዎች የሰዎችንም ወንጌል ቀላቅሎ አምጥቶ የገላትያን ሰዎች ትንሽ እምነታቸው ብዥ እንዲል አድርጎ ነበረ። ከኢየሱስ ላይ አይናቸውን አንስተው ሕግና ስራ ላይም ደግሞ አይናቸው እንዲከፈት ማለት ነው አድርገው ስለነበረ ጳውሎስ ደግሞ ይሞግታቸዋል። እናንተ የገላትያ ሰዎች ጌታችን ኢየሱስ ክርስቶስ እንደተሰቀለ ሆኖ በዓይናችሁ ፊት ተስሎ ነበር። በዚህ እውነት ልክ ትኖሩ ነበር። ኢየሱስ ሲባል ለእናንተ አይን ቅርብ ነበረ፣ ለልባችሁ፣ ለነፍሳችሁ፣ ለሕይወታችሁ ቅርብ ነበረ። አሁን ግን ኢየሱስ ብቻ አይደለም ቅርብ፣ ከኢየሱስ ጋር የሚደመር ነገር ተጨምሯል። ሕግ በስራ መጽደቅ የሚባል ነገር ተጨምሯል። ሕግ የሕግንም ወንጌል ጨምሯል። አንዳንድ አይሁዳውያን በመገረዝ እንደሚዳንም በመገረዝ እንደሚጸደቅም አይነት ነገር እያወሩ ነው። ግን ደግሞ መጽሐፍ ቅዱሳችን ከጌታ ከኢየሱስ ክርስቶስ ከመምጣት በኋላ የሚያወራው ነገር ጌታ ኢየሱስን በማመን እንደምንጸድቅ እንጂ በስራችን እንደምንጸድቅ አይደለም። ጌታ ኢየሱስ ጌታ እንደሆነ፣ የእግዚአብሔር ልጅ እንደሆነ፣ እንደመጣ፣ ስለ እኔ እንደሞተ፣ ከሙታን እንደተነሳ፣ ወደ ሰማይ እንዳረገ፣ ዳግመኛ እንደሚመለስ ያመነ ሰው ባልሰራው ልክ ኃጢአተኛ እንደተባለ ባልሰራው ልክ ደግሞ ጻድቅ ተብሏል ጌታ ኢየሱስን በማመን። እነዚህ አይሁዳውያን ደግሞ ምንድን ያደረጉት? የተወሰኑ ሰዎች መንገድ ድንገት ላይ ተነሱና ጌታ ኢየሱስ እንዳለ ሆኖ ብሎ የሆነ ትምህርት ጨምሯል። እሱም በመገረዝ ጽድቅ እንደሚገኝ፣ በመገረዝ ደግሞ እግዚአብሔር ፊት መልካም ስራን በመስራት ሕግን በመጠበቅ የእግዚአብሔርን መንግስት እንደሚወረስ ሰዎች እያወሩ ስለነበረ ጳውሎስ ይመጣና ይሞግታቸዋል። ምን ይላል? እናንተ የገላትያ ሰዎች አለ፣ የናዝሬቱ ኢየሱስ በዓይናችሁ ተሰቅሎ እንደነበረ ተስሎ ነበር። ይህንን እውነት እንዳታውቁ አዚም ያደረገባችሁ ማን ነው አለ። አሁን ለምሳሌ ይሄ ስልኬ ትንሽ ነው አይደለ? ወደ አይኔ ሲቀርብ ደግሞ እናንተን ይሸፍንብኛል። የስልኩ ትልቅነት አይደለም፣ ወደ አይኔ መቅረቡ ነው እናንተን እንዲሸፍነ የሚያደርገው። የኢየሱስ ትልቅነት ማነሱ ሳይሆን ወደ አይናችሁ የሚቀርበው ነገር ኢየሱስን እንዳታተልቁ ሊያሳንስባችሁ ይችላል። እኔ በጣም እርግጠኛ ሆኜ ስለዚህ ነገር ስናገር ቤተ ክርስቲያን ኢየሱስን በኢየሱስ ልክ ከተሞላችና በኢየሱስ ልክ ኢየሱስን ካስተማረች፣ እውነቴን ነው የምላችሁ፣ ቤተ ክርስቲያን ምድሪቱ ላይ በስልጣኗ ልክ ገዝታ ትኖራለች የሚል እምነት አለኝ። ምክንያቱም ቅድም ማቴዎስ ወንጌል ምዕራፍ 16 ከቁጥር 13 ጀምሮ ያለውን ሐሳብ ሳነብላችሁ በዚህች አለት ላይ ቤተ ክርስቲያኔን መሰርታለሁ፣ የገሃነም ደጆች በየትኛው በዚች መገለጥ ላይ አለ። በየትኛው መገለጥ? በኢየሱስ። ክብር ለኢየሱስ ይሁን። በኢየሱስ ኢየሱስ በተገለጠበት መገለጥ ልክ ቤተ ክርስቲያኔን እመሰርታለሁ አለ። ከዛስ የገሃነም ደጆች አይችሏትም አለ። በምድር የምታስረው በሰማይ የታሰረ፣ የምትፈታው የተፈታ ይሆናል። አይ በኢየሱስ ልክ ቤተ ክርስቲያን ኢየሱስን ከተቀበለች፣ ከተሞላች፣ ምዕመኗን ካስተማረች፣ ካስታጠቀች፣ ጌታ ኢየሱስ ምስክር አይደለ? ቤተ ክርስቲያን የገሃነም ደጆች አይችሏትም። ክብር ለኢየሱስ ይሁን። ወንጌልን በኃይል እንሰብካለን፣ የገሃነም ደጆችን እናፈርሳለን። የሲኦልን ሆድ ባዶ እናደርጋለን። የጨለማ መንግስት እናፈርሳለን። እዚህ ቤት ላይ ጸልያለሁ፣ ኢየሱስን የተሞላ ትውልድ ይነሳል። ይሄ ቤት ኢየሱስን በመሞላት ይታወቃል። እዚህ ቤት ኢየሱስ በኢየሱስ ስም በዝናው ይታወቃል። ሃሌሉያ።
በኢየሱስ ልክ። ከዛ ጳውሎስ እዛው ለገላትያ ሰዎች ምዕራፍ 4 ላይ ሄዳችሁ ስትመለከቱ ጳውሎስ ያንተ ምጥና ያንተ ስብከት ወይ ደግሞ ወደፊት ዓላማ ወይ ደግሞ እንትንህ ምንድን ነው ብላችሁ ብትጠይቁት ክርስቶስ አለ ትውልዱ ላይ እስኪሳል ድረስ አለ ምጥ ይዞኛል፣ አምጣለሁ አለ፣ ማላርፍበት አንድ ጉዳይ አለኛል። ክርስቶስ እንደ ትላንትናው በገላትያ ሰዎች ዓይን ፊት ቀርቦ እንደነበረው፣ በገላትያ ሰዎች ልብ ውስጥ ከብዶ እንደነበረው፣ በገላትያ ማህበረሰብ ውስጥ ከብዶ እንደነበረው እንደገና እስኪሳል ድረስ ምጥ ይዞኛል። ምጥ አምጣለሁ አለ። ማማጥ ብቻ አይደለም አለ፣ ቀንና ሌሊት ለዚህ ጉዳይ ይጋደላሉ ይላል። እንዲህ አይነት አገልጋዮች ያስፈልጉናል። ኢየሱስን ለመሳል የሚያምጡ፣ የራሳቸውን እውቀት፣ የራሳቸውን ዝና፣ የራሳቸውን የሆነ ነገር፣ የራሳቸውን ልብስ ወይ የሆነ ምናምን ፕሮቶኮል ወይ የራሳቸውን ምናምን ነገር በትውልዱ አይምሮ ውስጥ ለመሙላት የማይጥሩ፣ ኢየሱስን ለማሳየት እንደ ዮሐንስ ማለት ነው። ዮሐንስ አንተ ማነህ? መሲህ ነህ? አይደለሁም። እና ድምፅ ነኝ ይላል። እኔ ቱቦ ነኝ ይላል። አስተላላፊ ነኝ ይላል። እንዲህ አይነት እዚህ በኢየሱስ ስም ትውልድ ይነሳ። እኔ ድምፅ ነኝ፣ እኔ ኢየሱስ አይደለሁም፣ የኢየሱስ መልእክተኛ ነኝ የሚል፣ ሲናገር ከተማ የሚሰማው፣ ሲናገር ነገስታት የሚሰሙት እንዲህ አይነት የከበደ አገልጋይ እዚህ ቤት ይነሳ። አቦ እኔ ነኝ ካልክ ጩሁና አሜን በል። አየህ፣ ዮሐንስ ከመልእክቱ ክብደት የተነሳ ከከተማ ሰዎች እየመጡ አንተ ማን ነህ አሉት። ሊመጣ ያለው መሲህ ነህ እንደ ይሉታል። እኔ ሊመጣ ያለው መሲህ አይደለሁም። እኔ በምድረ በዳ የምጮው ድምፅ ነኝ ይላል። ነብይ ነኝ እንኳን ቢል አንድ ነገር ነው። ሐዋርያ ነኝ ቢል አንድ ነገር ነው። ወይ እኔ ነብይም ሐዋርያም በደንብ ነው የምቀበለው፣ በደንብ ነው የምወደው። እኔ ከማወራበት context ብቻ ተረዱኝ። ነብይ ነኝ ቢል ጥሩ ነው። ሐዋርያ ነኝ ቢል ጥሩ ነው። እኔ ድምፅ ነኝ ይላል። ድምፅ ማለት በቃ ድምፅ፣ ዝም ብሎ ድምፅ፣ ሊመጣ ስላለው መሲህ የምናገር ድምፅ። እሱ ከኔ በፊት ነበረ፣ ከኔ በኋላ ይመጣል አለ። መጽሐፍ ስለ ዮሐንስ ሲናገር በጣም ደስ ይለኛል። ከሴት ከተወለዱት እንደ ዮሐንስ ኢየሱስን የሰበከና የገለጠ የለም። እንዲህ አይነት በረከት በኢየሱስ ስም ያገኛችሁ። በቃ በሌላ አትታወቁ። ኢየሱስን በመናገር፣ ኢየሱስን በመስበክ። በቃ ኢየሱስን ካልተናገርክ የሚያምህ፣ ሰበባ ሰበብ እየፈለልክ ስለ ኢየሱስ የምታወራ፣ ስለ ኢየሱስ የምትዘምር እንዲህ አይነት መንፈስ ያገኛችሁ። በደንብ አሜን በሉ። Wow፣ ክብር ለኢየሱስ። ድምፅ ነኝ፣ ከኔ በፊት ነበረ፣ ከኔ ኋላ ይመጣል። እኔ ለጥምቀት በውሃ አጠምቃችኋለሁ፣ እሱ ግን በመንፈስ ቅዱስ ያጠምቃችኋል። ከኔ ይበረታል። እሱ ሊልቅ እኔ ላንስ ያስፈልጋል። ከላይ የሚመጣ ከሁሉ ኢየሱስ ጌታ ነው። መንፈሳዊ ዓለም ላይ ማርጀት ካልፈለጋችሁ ስለ ኢየሱስ ስበኩ፣ ስለ ኢየሱስ ዘምሩ፣ ስለ ኢየሱስ አውሩ። መንፈሳዊ እርጅና እንዳያገኛችሁ ከፈለጋችሁ ባገኛችሁት ሰበባ ሰበብ ሁሉ ስለ ኢየሱስ አውሩ። ስለ ኢየሱስ እዚህ ቤት ሊነገር የሚገባው እሱ ብቻም ስለሆነ በሕይወታችን እንናገር ብንል እንኳን ደህና ታሪክ የለንም። እያንዳንዳችን ከየት እንደመጣን እናውቃለን። እናወራ ብንል የቤተሰባችን ደህና ታሪክ የለ። ምናልባት እናንተ ሊኖራችሁ ይችላል፣ አላወቅኩም። እኔ ከቤተሰቤ ደህና ታሪክ የለ፣ እኔ ደህና ታሪክ የለኝ። ላወራ የምችለው ብቸኛው ጥሩ ነገር በሕይወቴ ላይ ያለው ወንጌል ብቻ ነው። ከዚህ ውጭም እንድንወደድ፣ እንድንሰማ፣ ከሰውም እንድንቀላቀል ያደረገን የወንጌል ብቻ ነው። ወንጌል ደግሞ ኢየሱስ። ስለ ኢየሱስ ደግሞ እናወራለን። እንድናወራ እድል ሰጥቶናል። እንዲህ አይነት መንፈስ ያገኛችሁ። ሃሌሉያ። ካጨበጨባችሁ ላይቀር በደንብ አጨብጭቡ። በደንብ ለኢየሱስ ክብር። ጳውሎስ ምንድነው ሐሳብ ብላችሁ ብትጠይቁት ቅድም ብያችኋል። ኢየሱስ እስኪሳል ድረስ ምጥ ይዞኛል። ደስተኞች ናችሁ? ስለ ኢየሱስ ሰምታችሁ ደስተኛማ ካልሆናችሁ normal አይደለም። ዮሐንስ 1:1 ላይ ስለ ኢየሱስ ያወራል። ኢየሱስ ማን ነው ለሚለው ቅድም ያው አንተ የእግዚአብሔር ልጅ ነህ የሚለውን ስምዖን መልሷል። ዮሐንስም ደግሞ መጀመሪያ ቃል ነበረ ይላል አይደለ? ቃልም በማን ዘንድ ነበረ ይላል?
ቃልም ማን ነበረ ይላል። ስለዚህ ቃል ነበረ የሚለው ላይ ኢየሱስ ነበረ በሉ። መጀመሪያ ኢየሱስ ነበረ፣ ኢየሱስም በእግዚአብሔር ዘንድ ነበረ፣ ኢየሱስም እግዚአብሔር ነበረ። ምክንያቱም ቃል ሌላ የኢየሱስ ስም፣ ቃል የሚለው ቃል አይደለም። እኔ ማወራው ቃል አይደለም። ቃል የሚለው የጌታ የኢየሱስ ሌላኛ ስሙ ነው። ቃል የሚለው በሉ አጠገባችሁ ያለው እዛ ያዙት የኢየሱስ ስም ነው። መጀመሪያ ኢየሱስ ነበረ በሉ። ኢየሱስም በእግዚአብሔር ዘንድ ነበር በሉት። ኢየሱስም እግዚአብሔር ነበረ በሉ። አጨብጭቡ ለጌታ ክብር።